ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደሚታወቀው እንደወትሮ ሁሉ ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት። እንዴት ነው?
አሜን።
አለን።
እንዴት ነው?
ሰላም ነው?
እንዴት ነህ አስፊ?
ሰላም ነው?
ታዲያስ እንዴት ናችሁ ልጆች?
ደህና ነን፣ እግዚአብሔር ይመስገን።
አለን አባታችን ደህና ነን።
እሺ፣ ሳምንታችሁ እንዴት ነበር? ከማን ልጀምር? እሺ፣
ጥያቄ አይደለም ማለት ለመመለስ
ጥያቄ አይደለም።
ቆንጆ ነበር፣ እግዚአብሔር ይመስገን።
አሪፍ ነበር።
አዎ ጥሩ የስራ ሳምንት ነበረ። የተሻለ ነገር ይዞ ለመምጣት እየታገልን ነው። ውጤት አለው ደግሞ አይደለ? ጥሩ ነበረ።
በጣም በጣም አሪፍ፣ በጣም አሪፍ። እሺ፣
ጥሩ ሳምንት ነበረ። ያው እንደ እሁድን በኢቢኤስ አባላት ጥሩ የስራ ሳምንት ነበረ። የሚገርም በዚህ ሳምንት የሊያ ልደት ነበረ እና ባለፈው meeting
wow፣
Surprise ኡ ግን እንዴት ነው?
surprise
አስፊ ግን አይመለከትም አልነበረም።
አንተን አይመለከትም።
አልነበርኩም። የሚገርም። እሺ፣ ጨርሽ።
Editorial ስብሰባችን ላይ ነበረ surprise ያደረግናት እና ምን ሆነ ነው የቀረው አንተ
እንቅልፍ ጣለኝ።
በድግስ እንኳን አትታማም ነበር አስፊ።
በጠዋት?
እንዴት ቀላዋጭ ነው ማለት
ድግስ ላይ አትታማ አይ ሳይሆን ያው አለ ማህበራዊ ነገር ላይ በጣም ብዬ ነው።
አይ አዎ አለሁ። ግን ይሄ አሁን ምን ይሄ ሳምንት ነው እንጂ ያለፈው ሳምንት አካባቢ እንቅልፍ እየጣለ አስቸገረኝ። ጧት ጧት ቶሎ አልነሳም። እንደ አሮጌ ቮክስቫገን ራሴ እንዲያደርግ ተገፍቼ ልነሳ።
አይገርምም?
ከበደ
እኔ እንደውም ጧት ጧት ተነስተህ እዛ ሰፈር አካባቢ walk የምታደርግ የምትሮጥ ምናምን ነበር የሚመስለኝ ስፖርት።
እንዴ ውሻ ይብላኝ።
ሲያዩ
እንደዚህ ሸንቀጥ ስትል ስፖርት የምትሰራ ነው የምትመስለው
ስፖርት ይገርማል፣ ከበደኝ ለእኔ በእውነት በጣም ባረገው ደስ ይለኛል።
አይደለ?
ብሰራ በጣም ደስ ይለኛል። ራሴን ባነቃነቀው በጣም ደስ ይለኝ ነበር። እንደውም ይገርማቸዋል ከልጄ ጋር ትልቁ ችግራችን እሱ ነው። እሱ እኔ ሰዓቱን calculate አድርጎት በጠዋት ደውሎልኝ ተነስ daddy ስፖርት ስራ ይለኛል። እና በቃ እኔ ዳጃፒ በኋላ ምናምን እለዋለሁ እና ባረገው ደስ ይለኛል። ልቤ ፈልገዋለሁ እኮ ግን አልቻልኩትም። በቃ በቃ ለምን ራሴን አስገድደዋለሁ ተውኩት እንጂ ለጤና የሚጠቅመኝም እሱ ነው
ከባዱ አንዳንዴ አዎ
አዎ
የሚጠቅመኝ ነገር ነው። ከባድ ቢሆን ልታገለው ችል ነበረ። አልሄድኩም፣ ብዙ አልሄድኩበትም።
አንዳንዴ እኮ እንደዛ ነው። ከባዱ ቀላል፣ ቀላሉ ከባድ። በተለይ ውጤቱ ላይ ሰፊ ነገር ዋጋ የሚያስከፍለን ነገር ላይ ሁሉም ከባድ ነው። በእርግጥ የምንመርጣቸው ምርጫ ውስጥ የሚገቡ በተለይ ህይወት ከባድ ነው። በብዙ ፈተና በብዙ ከባድ ነገሮች ውስጥ ነው የሚያልፈው ሰው እንደቆመበት ጫማ እንደያለንበት እንደ መቅደስ፣ እንደ ናፍቆት፣ እንደ አስፊቲ ሁሉም እንደቆምንበት ጫማ ህይወት ከባድ ናት። ትግል ትፈልጋለች፣ ምርጫ ትፈልጋለች፣ ታግለ ማሸነፍን ትፈልጋለች። እና እንዳልከው ግን የትኛውን ከባድ ነው እየመረጥ ነው የሚለው በጣም ትልቅ ነገር ነው።
ልክ ነው፣ ልክ ነው።
የመረጥኩት ከባድ ነገር ውጤቱ ላይ የሚያፈራ ነው ወይስ ውጤቱ ላይ የበለጠ ህይወቴን ከባድ የሚያደርግ ነው ብለን መምረጥ መቻል አለብን። እና ለአንተ አሁን ስፖርት መስራቱ ያው ጠዋት መነሳቱ ያደክማል። እኔም ስልቹ ነኝ ማለት ክብደቱ እንትን ይለኛል። ጠዋት ተነስቼ ዕቃዬን አዘጋጅቼ ስፖርት ቤት ገብቼ ሰርቼ መተህ ከዛ ወደ ስራ ምናምን ለማለት ይከብዳል። ግን ደግሞ እንቅልፍ ተኝቶ ጤና ሲጓደል መጨረሻ ዋጋ የሚያስከፍለው ደግሞ የበለጠ መልሰህ የማታገኘው ነው እና እሱ ሳይሻል አይቀርም።
ይጎዳል።
የመነሳቱ የስፖርቱ ከባድ ይሻልሃል አስፊ።
አዎ፣ ግን እኔ ነኝ የማውቀው አይደለም። እኔ የሚጠቅመኝና የሚጎዳኝ እኔ ነኝ የማውቀው። ለምን እንደ መረጥኩት አላውቅም። ለአንዳንድ ሰው ቀላል የሆነበት ነገር ለአንዳንድ ሰው ደግሞ በጣም ሂውጅ ይሆንበታል።
ከባድ
ለአንዳንድ ሰው ደግሞ ቀላል የሆነው ነገር ለአንዳንድ ሰው ከባድ ሆኖ ይታየዋል። ስለዚህ እንደ ምርጫሽ ነው ያሞነኝ፣ እንደ ምርጫሽ ነው።
እውነት ነው።
ምን ትያለሽ?
ህይወት በምርጫ የተሞላች አይደለች? በእያንዳንዱ ቀን እንቅስቃሴያችን ላይ ሁለት የተለያዩ ነገሮች ወይንም ሁለት ከባድ ነገሮች ገጥመውን ግን አንዱን መምረጥ መሄድ ግድ የሚሆንበት በጣም ብዙ አጋጣሚ አለና በየቀኑ ውሳኔ እየወሰንን ነው የምንሄደው። ያ ውሳኔ ልክ ነው፣ ወዴት ያደርሰኛል የሚለውን ግን ያ እዛ ጫማ ውስጥ የቆመ ሰው ነው የሚያውቀውና በእያንዳንዱ እንቅስቃሴያችን ላይ ምርጫዎች አሉ። በህይወታችን በጣም ብዙ ህይወት በራሷ በጣም ከባድ ናት። በብዙ ከባድ ነገሮች የተሞላች፣ በብዙ ፈተናዎች የተሞላች ናት። ግን የቱን ከባድ መረጥኩኝ ነው። በህይወቴ በጣም ብዙ ትልልቅ ከባድ ነገሮች ይገጥሙኛል። የትኛውን ከባድ ነገር መርጬ የትኛው ላይ አቅሜን አባከንኩኝ፣ ለየትኛው መስዋዕትነት ከፈልኩኝ፣ የትኛውስ ነው ናፍቆትን ለውጤት የሚያበቃት፣ የትኛውስ ነው ስኬታማ የሚያደርጋት የሚለውን መወሰን ይመስለኛል የብዙዎቻችን ችግርና እሱን በብልሃትና በማስተዋል መወሰን ብንችል፣ ምክንያቱም ቀላል የሚባል ነገር የለም። ሁለቱም ከባድ ነገሮች ናቸው። አስቢ አሁን አንተ እንዳልከው ማለት ነው ስፖርት ለመስራት እንቅስቃሴ ለመጀመር በራሱ በጣም ብዙ ፈተናዎች አሉ፣ ከባድ ነው። ከዛ ደግሞ በኋላ የሚያመጣበት ደግሞ የጤና እክልም እንዲሁ ከባድ ነው።
ከባድ ነው።
ግን ደግሞ የትኛውን መርጬ የትኛው ላይ መስዋዕትነት ልክፈል፣ ለየትኛው ልታገል የሚለው የብዙዎቻችን ጥያቄ መሆን አለበት። እዛ ላይ በብልሃት ምርጫዎቻችንን መምረጥ አለብን ብዬ አስባለሁ። ቀላል የሚባል ነገር የለም። ሁሉም መስዋዕትነት ይጠይቃል። ሁሉም የኛን መገኘት የኛን ኃላፊነት ይጠይቃልና እኔ ለምሳሌ ትንሽ እንደውም ሰውነቴ ጨምሯል ሰሞኑን እና መቀነስ እፈልጋለሁ፣ ሸንቃጣ መሆን እፈልጋለሁ። ግን ከስራ ጋር ከልጅ ጋር ቤት ውስጥ ያለሽ ኃላፊነት አለ፣ ስራ ቦታ አለ አይደል?
አዎ ገብቷል።
ስታስቢው አይደለም ጂም ሄዶ መስራት፣ ቤትሽ ራሱ እንቅስቃሴ ለማድረግ ብዙ የሚይዙሽ ነገሮች በጣም ብዙ ከባድ መሰናክሎች አሉ። ግን ደግሞ መታየት የምፈልገው ደግሞ እኔ ትንሽ ከሳ ብዬ ቀጠን ብዬ ከሆነ ከዛም ባለፈ ደግሞ የጤና ጥቅምም ስላለው ማለት ነው። So እሱን መርጬ ለየትኛው ከባድ ነገሬ አቅሜን አባክኛለሁ ወይንም ጉልበቴን ሰጥቻለሁ የሚለው ግን ጥያቄ ምልክት የምንሰጥበት ጉዳይ ነው እና ሁልጊዜ ቁጭ ብለን ከራሳችን ጋር ስብሰባ ማድረግ፣ ራሳችንን መጠየቅ፣ ደስተኛ ነሽ ወይ? ምን እያደረግኩ ነው በህይወቴ? አሁን ያለሁበት ስራ፣ አሁን ያለሁበት ጓደኝነት፣ relationship፣ የወሰንኳቸው ውሳኔዎች፣ ከሰዎች ጋር ያሉኝ ግንኙነቶች ልክ ነኝ ወይ፣ ራሴን እያስደሰተኝ ነኝ ወይ የሚለውን ነገር በየቀኑ ራሳችንን መጠየቅ አለብን ብያለሁ። እንግዲህ ብዬ አስባለሁ።
ሁሉ ሰው ሁላችን ማንም ሰው ቢሆን ምርጫ አለው። በምርጫው ግን ምርጫው ምንድን ነው ብሎ ማስተዋሉ ትልቁ ነገር። መጀመሪያ ቁጭ ብለሽ ምርጫዬ ምንድን ነው፣ ምን ብመርጥ ነው የሚያዋጣኝ፣ እንደ ምርጫቸው መሄድ ያለብሽ።
አዎ አንዳንዴ ልክ ነው።
ምክንያቱም ሁሉ ነገር ከባድ ነው፣ ቀላል ነገር የለም። ግን ከሁለቱ የትኛውን balance አድርጎ የትኛውን ነው እኔ ሊጠቅመኝ የሚችለው ወደፊት ውጤታማ ሊያደርገኝ የሚችለው።
ውጤታማ የሚያደርገኝ
ምርጫም እኮ የማይኖር አለ፣ አይኖርሽም።
አዎ እንግዲህ በራሴ ነው ያየሁት ምንድን ነው፣ አንዳንድ ጊዜ ብዙ ከባድ መንገዶች እንመጣለን ያልጠበቅናቸው፣ እንደውም ምርጫ የማይሰጡን ሁሉ ከባዶች። ይሄኛው ከባድ መርጬ የት ጋር አፈራለሁ፣ የት ጋር ዋጋ ከፍዬለት እንኳን ዋጋዬን የሚተካ ነገር የምደሰትበት ነገር ይሆናል ብሎ ለማሰብ ምርጫ የማይሰጡን ከባድ ነገሮች ይመጣሉ በህይወት። በቃ ወዴት ነው የሚሄደው ብለን ከራስ ጋር የማንፈታቸው ነገሮች ይገጥሙናል። ግን ዘግይቶም ቢሆን የገባኝ ነገር ምንድን ነው፣ የትኛውም ከባድ ቢሆን የትኛውም ነገር ላይ ብንደርስ የትም ብንሄድ መውጫ አይታጣም። መንገድ የሌለው የተዘጋ ነገር የለም በህይወት ውስጥ። ሁል ጊዜ ትንሽም ብትሆን የተሻለ ነገር የምንደርስበት ነገር አለ። ማየት ማስተዋል ከቻልን ነው። በጣም የማይነጋ የሚመስለን፣ በጣም ከባድ የማያልፉ የሚመስሉ፣ እንዴት ነው የምወጣው፣ የትኛውን ልምረጥ ብለን ምርጫ የምንቸገርበት ጊዜ ይኖራል።
አዎ
ግን ያንን ለመወሰን እንዳለው ከራስ ጋር የሚደረግ ንግግር ደግሞ ትልቅ አስተዋጽኦ አለው። በራችንን ዘግተን ቁጭ ብለን መቅደስ ምን እየሆንሽ ነው ብዬ ጠይቄ አውቃለሁ። በቃ ከባዱ መንገድ ይሄኛውን ብትመርጪ የት ድረስ ዋጋ ያስከፍላል፣ ይሄኛውስ ያለሽበትን ህይወት። ስለዚህ ውሳኔ ወስነህ መታገል እና አንዳንዴ የምንወስነው ውሳኔ እርግጥ በጣም ከባድ ሊሆን ይችላል፣ በጣም ዋጋ ሊያስከፍል ይችላል፣ በጣም አቅምን ሊጠይቅ ይችላል፣ ሊያስለቅስ ይችላል፣ ሊያታግል ይችላል፣ መውጫ እስከምታጣ ድረስ ሊሆን ይችላል።
አዎ
ግን ከዛ በኋላ ደግሞ እንኳን ከፈልኩለት ዋጋ፣ ምናልባት ይሄ ከዚህ ትግል በኋላ ነው ይሄንን ውጤት ያየሁት፣ እንዲህ ባልታገል ኖሮ፣ እንዲህ ዋጋ ባልከፍልለት ኖሮ፣ እንዲህ ባልሰቃይ ኖሮ ይሄንን ነገር ላላገኝ እችል ይሆናል ብዬ ትግሌን ያመሰገንኩበት ጊዜ አለና እንደምንለው ቀላል አይደለም። በጣም ከባድ ይሆናል። በጣም በብዙ ፈተና ውስጥ የምናልፍ ሴቶች፣ ወንዶች፣ ልጆች፣ እናት አባት ሊኖር ይችላል። ግን ሁል ጊዜ የተሻለ ነገር አለ። እኛ ከልባችን ጋር ተመካክረን እነዛን አማራጮች ከዛ ደግሞ የምንታገልበትን ነገር እንወቀው። ቢያንስ እንኳን ከዚህ ካለሁበት ህይወት የማይሻል ነገር የለም ብለን ያኛውን ከባዱን ትግል ለመታገል እንዘጋጅ። ሁሌ ከትግል በኋላ፣ ሁሌ ከጨለማ ጊዜ፣ ሁሌ ከልፋት በኋላ ደግሞ የሚገኙ ትርፎች አሉና የትኛውን ከባድ መርጠን ነው ለመታገል አንድ እግራችንን ያነሳ ነው። በቃ ከዚህ ከከባዱ ነገር አይበልጥም፣ ያኛውን ከባድ መርጠን እንታገል። ራሳችንን እንነጋገር፣ ከራሳችን ጋር እንወያይና ሁሌ ከራስ ጋር የመከሩት ነገር፣ ከራስ ጋር የጀመሩት ዳገት አይከብድም ይባላል። ዳገት ነው አዎ፣ ከባድ ነው አዎ፣ ድካም አለው። ያንን ጫፍ ለመድረስ በጣም የማይነጋ ይመስላል። ግን ወተን ወተን ልክ ጫፉ ላይ ስንደርስ ደግሞ እንኳን ሆነ ከዚህኛው አይበልጥብኝም የምንለው ነገር ሊሆን ይችላል። እና እንዳልነው ቀለል ሲል መርጠን ከምናደርጋቸው ጋር ስፖርቱም ጤናችንን መጠበቁም ወስነን የምንገባበት ይኖራል። ከበድ ያለ የህይወትን የማንመርጠውን ፈተና ግን ታግለን የማይቻል ነገር የለም። በ7 ቀን የሚሆን በ7 ዓመት የሚሆን በ75 ዓመት የሚሆን ዘግይቶ የሚሆን ግን ትግል ሁሌ ውጤት አለውና ግን መርጦ መታገል በጥበብ መታገል ላይ እናስተውል። ጥበብ ያለው ነገር ጥሩ ነው ሁል ጊዜ።
አሪፍ ነገር የተናገርሽው እንዳልሽው ምርጫሽን ማወቅ ነው። ለምሳሌ ሰው ከሰው ጋር ሲጣላ እኮ አቅሙን አውቆ ነው አይደል የሚጣላው። ካለ አቅሙ ልትጣይ አትችይም።
ከሰው ጋር እንኳን ለመታገል አይደለም ከራስ ጋር፣ ከሰው ጋር እንኳን ለመታገል ጥበብ ይፈልጋል።
ይቅርታ መጠየቅ ነው። አዎ በጣም እንጂ ብልሃት ያስፈልጋል። አቅምን ማወቅ በጣም ትልቅ ነገር ነው። ብልሃት ነው ብዬ አስባለሁ።
ከአጀማመራችንም እንደተነሳ ነው ከባድ ብለን አይደል? በህይወታችን ካሉት ሁለት ከባድ ነገሮች የትኛውን እንመርጣለን ብለን የተነሳ ነው እና ቃሉ ራሱ የሚገልጸው ይመስለኛል። ቀላል የሚባል ነገር የለም ወይንም ቀላል የሚባል ውሳኔ የለም። ግን ደግሞ እነዛ ከባድ ነገሮች ዋጋ ያስከፍላሉ። አዎ፣ ያንተን አቅም ይጠይቃሉ። አዎ፣ በስተመጨረሻ ግን ለስኬት የሚያበቃኝ ውጤታማ የሚያደርገኝ የትኛው ነው ብሎ መምረጥ ነው እንጂ በህይወት ብዙ የሚገጥሙን ነገሮች ከባድ ናቸው። ለምሳሌ ጾም ማደር በጣም ከባድ ነው አይደል? መራብ በጣም ከባድ ነው።
አዎ፣
ከዛ ደግሞ ሌት ተቀን ለፍተህ በላብህ መብላትም ከባድ ነው። የትኛውን እመርጣለሁ የሚለው ነው የኔ ውሳኔ የሚሆነው።
ምርጫሽ አዎ፣
ምርጫ አንተ መጎዳት በጣም ከባድ ነው። መጎዳት በጣም ከባድ ነው። ማዘን፣ መገፋት በጣም ከባድ ነው። ከዛ ደግሞ ደስተኛ ለመሆን የምትከፍያቸው መስዋዕትነቶችም በጣም ከባድ ናቸው። ከማህበረሰቡ የሚሰጥሽ አስተያየት በጣም ብዙ ከባድ ነገሮች አሉት። ግን የትኛውን ከባድ መረጥኩ፣ በስተመጨረሻ እኔን ደስተኛ የሚያደርገኝን እኔን ስኬታማ የሚያደርገኝን የትኛውን ከባድ መረጥኩ እንጂ በሁላችንም ጫማ ውስጥ ብናልፍ የምናልፋቸው መንገዶች ምናልባት እኔን የሚገጥመኝ መቅዲን፣ መቅዲን የሚገጥማት አስፋው ላይገጥመው ይችላል። እያንዳንዳችን የተሰጠን የተለያየ ከባድ ፈተናዎች አሉ።
የተለያየ
የእያንዳንዳችን ይለያያል እንጂ ከባድ ነገሮች የሉም ማለት አይቻልም። ህይወት በራሷ በጣም በከባድ ሁኔታዎች የተሞላች ናት። አንዳንዶቻችን ማጣፊያው አጥሮን የት ልሂድ፣ በቃ ይሄ የዓለም የመጨረሻው ፈተና ነው እኔን የገጠመኝ፣ እንዳንተ ፈተና የወረደበት ሰው ያለ እስከማይመስልህ ድረስ በጣም ከባድ ፈተናዎች ይገጥማሉ።
ይገጥማሉ። እውነት እውነት
ግን ደግሞ የሰው ልጅ ማድረግ የማይችለው ነገር የለም። ትልቁን የማስተዋል ጥበብ የተቸረው የሰው ልጅ ነው። ስለዚህ መፍትሄ የሌለው ነገር የለም። እውነት ነው መስዋዕትነት ያስከፍላል። እውነት ነው ብዙ ትለፋለህ። ግን ደግሞ መፍትሄ የሌለው ነገር፣ ምርጫ የሌለው ነገር የለም። ይሄኛው ባይሳካ በዚህኛው እያልክ የማይከፈቱ በሮች የሉም እና ሁልጊዜም ቢሆን ከባድ ነገሮቻችንን ስንመርጥ በማስተዋል ብንመርጥ እንላለን።
ምርጫችንን ማወቅ፣ አዎ
ምርጫችንን ማወቅ እና ደግሞ በጥበብና በማስተዋል መምረጥ
በማስተዋል።
እውነት ነው።
ትልቁ የተሰጠን የማገናዘብ አቅም ስለሆነ እሱን መጠቀም ብንችል፣ ምክንያቱም በስተመጨረሻ የምኖረው ያንን ህይወት እኔ ነኝ። አንተ አትኖርልኝም ወይ የሆነ እኔን ፍርድ እኔ ላይ ፍርድ የሚያመጣው ሰው ወደ እኔ ድንጋይ የሚወረውረው ሰው አይደለም የሚኖርልኝ።
አዎ
የወሰንኩትን ህይወት የወሰንኩትን ውሳኔ የምኖረው እኔ ነኝ። እንደውም አንድ ባልደረባችን ቅድም ምን እያለች ነበረ? ከራስ ጋር ተጣልቶ ከዓለም ጋር ተታርቆ ከመኖር ከዓለም ጋር ተጣልቶ ከራስ ጋር ተታርቆ መኖር ይሻላል አለች። እና በስተመጨረሻ ስትተኚ የምትነጋገሪው ከህሊናሽ ጋር አይደለ? የሚወቅስሽ ጥሩ አድርገሻል የሚልሽ ይሄንን ልክ አይደለሽም የሚልሽ ህሊናሽ ነው። ስለዚህ መጨረሻ በሬን ዘግቼ ስገባ የማወራው ከራሴ ከናፍቆት ጋር እስከሆነ ድረስ የምኖረው የወሰንኩትን ውሳኔ ኃላፊነቱን የምወስደው እኔ እስከሆንኩ ድረስ ሰው ስለሚለን ነገር ሳይሆን እኔ ስለወሰንኳቸው ውሳኔዎች ኃላፊነት መውሰድ አለብኝ ብዬ አስባለሁ።
አንቺና አንቺ ናችሁ።
እውነት
በጣም አሪፍ ነው። ይሄ ሁሉ እንግዲህ የተነሳው በእኔ እንቅልፍ ነው፣ በሊያ ጋር ባለመሄድ ነው።
በአንተ እንቅልፍ መክበድ አይገርምም?
ቀላሉን ከእንትን መምረጥ ነው አስፍዬ።
ጥሩ አስወርቶናል።
አዎ አይ እንግዲህ ተመልካቾችም ይሄ በጣም አሪፍ ጉዳይ ነው ያነሳ ነው። እናንተም ደግሞ እስቲ ተወያዩበት የሚለው መልእክታችንን ልናስተላልፍ እንወዳለን። መልካም፣ ወደ ሽልማታችን። ሽልማት ዛሬ ተገናኘን አይደል?
አስፍዬ ስሞትልህ
ዛሬ ተዘጋጅቶ ነው የመጣው።
በመሸሻ
እኔ እሷ ናት እኮ ባለፈው፣ እኔ አይደለሁም እንዴ?
ባለፈው አይደል እኔ
ኧረ እሷ ናት፣
ቶሎ በሉ።
አይደለሁም ባርቆብኝ
እግዚአብሔር እሷ ናት። እንዴ አስፍዬ ከሰማይ ወረደ አስመሰልኩ።
Wow!
ደግሞ ለሁለት ነው። እኔ አላስደነግጥህም ዛሬ ለምን ባለፈው ይቅርታ ብያለሁ።
አዎ yep
ያው አንድ ሁለት ሶስት።
አባ bravo።
በጣም ያሳከኝ አስፍዬ ያለፈው ሳምንት በጊዜ ለጊዜ ሊመልስ ብሎ እልፍ እልፍ እንዴ ወዴት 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 ነው የምታለፈው?
ልፍ ልፍ።
Hello።
Hello፣
አቤት።
ጤና ይስጥልኝ። እኔም ቤት እንደምን አለሽ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
ትንሽ ጮክቲ፣ ድምፅሽ አይሰማም።
እሺ፣ እግዚአብሔር ይመስገን።
አዎ አዎ፣ እሺ እሺ። ማን ልበል?
ከኢቢኤስ እንደደወልን አልነገርካት።
አለም እባላለሁ።
አለም
አለም ከእሁድም በኢቢኤስ ነው የደወልነው አውቀሻል አይደል?
አዎ
አለም
አዎ አዎ አዎ።
የት አካባቢ ነሽ?
ኮምቦልቻ።
ከምቦልቻ።
ኮምቦልቻ በጣም
ኮምቦልቻ።
Okay፣
አዎ ያለፈው
ኮምቦልቻ፣ ወሎ ወሎ ኮምቦልቻ።
ወሎ ኮምቦልቻ
wow፣
እንዴት ናት ወሎ ኮምቦልቻ?
ቆንጆ ነው፣ ደህና ነው፣ እግዚአብሔር
በጣም አሪፍ።
በጣም አሪፍ።
ይመስገን።
የባለፈው ሳምንት ጥያቄያችንን መልሰሽ ነው የደወልንልሽ እና እስኪ አስታውሽን፣ ምላሹ ምን ነበረ?
አባ አባባ አድርጎ።
Oh yeah፣ አዎ፣
አስፍዬ ሽልማትሽን ያወጣልሻል አለም። መልካም እድል። እሺ
እሺ እሺ።
እሺ።
እሺ እሺ አለ
አለም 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 አለም።
ገበዝ።
እሺ።
አለም።
አቤት።
በስማም የወጣልሽ ሽልማት ብታይ።
ምንድን ይሆን? ልቤን ተረታሽብኝ።
አዎ እኮ ልብሽ ትንሽ ይምታና 5,000 ብር ነው የወጣልሽ።
Wow wow፣
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። ኮምቦልቻ ሰላም በይልን እዛ ያሉ ሰዎችን።
እሺ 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 እሺ
በጣም አሪፍ። በጣም በሌላን ጊዜ መልሺ፣ እንደዚሁ እንሸልማለን።
እሺ እሺ፣ እግዚአብሔር ይስጥልኝ።
እሺ
ኑሩልኝ ኑሩልኝ።
አሜን አሜን።
እሺ እሺ፣ አመሰግናለሁ።
እሺ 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 የእኔ እመቤት እሺ።
እሺ፣ በጣም አሪፍ።
አዎ በጣም
ከብዙ ቦታ ነው የሚደወልልን፣ ደስ ሲል ከኮምቦልቻ ከተለያዩ ቦታዎች ነውና
አዎ ደስ ይላል።
አዎ
ምን ያህል ተደራሽ እንደሆነ ያሳያል።
ያሳያል።
በጣም ይገርማል።
በጣም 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 አሪፍ ነው።
አስፍዬ ስሞት።
አሁን ለሚቀጥለው ሳምንት አንድ ጥያቄ እናደርሳለን።
እሺ እሺ አስፍዬ
ሳቅ ሳቅ ብሏቸዋል።
ዛሬ
ደግሞ
ናፍቂ
አስቀናል።
ደስ ብሏቸዋል።
ትጠይቅ።
ናፍቂ ጠይቂ።
እሺ፣ ከባለፈው ሳምንት የእሑድን በኢቢኤስ ፕሮግራሞቻችን መካከል እንግዲህ አንድ አዲስ ቲያትር እዚህ ይዘን መተን ነበረ። ተዋናዮቹን መጥተው ከቲያትሩ የተቀነጨበ ክፍል አሳይተውን ነበር። ከኛ ጋር ደግሞ ጨዋታ ተጫውተው ነበርና የቲያትሩ ርዕስ ምን ነበር ብለስ?
Wow አሪፍ። እቺን አልነገረችኝም።
እንዴ ነበርክ game ኡ ላይ?
Game ኡ ላይ ነበርኩ። አይ ጥያቄውን አልነገረችኝም።
ጥያቄውንማ ደብቄ ትመልስብኛለህ ብዬ ነው ደብቄያት ነው አስፊ።
ይህን ነገር ታውቂዋለሽ። አውራ
አንተ ደግሞ ትመልሰዋለህ።
በጣም አሪፍ መልሱ። አሁንም ትሸለማላችሁ። መልካም ቆይታ።